አርዕስተ ዜና። ከፍተኛው የሐማስ መሪ ኢስማኤል ሃኒየን መገደላቸው ተገለጸ። የኢትዮጵያ ምንዛሬ በ2 ቀናት ወደ 81 ብር ከፍ ብሏል። የሱዳኑ የላዕላዊ ምክር ቤት ኃላፊ ጀነራል አልቡርሃን ከድሮን ጥቃት ለጥቂት እንዳመለጡ ተገለጸ። ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ሞኒተር ተከታታዮች፣ የዕለቱ ዜናዎች አሁን ይዘን ቀርበናል። አብራችሁን ቆዩ። ከፍተኛ የሐማስ መሪ እስማኤል ሃኒየን መገደላቸው ተገለጸ። የሐማስ ከፍተኛ መሪ እስማኤል ሃኒየን በኢራን ውስጥ መገደላቸው ቡድኑ ገልጿል። ሐማስ ትላንትና ማክሰኞ ባሰራጨው መግለጫ እንዳስታወቀው ሃኒየን የተገደሉት በቴህራን ከተማ በሚገኘው መኖሪያ ውስጥ ነው። ይህም እስራኤል በፈጸመችው ጥቃት መሆኑ ተገልጿል። የኢራን አብዮታዊ ጥበቃ ኮርፕስ የክስተቱ መንስኤ እስካሁን ግልጽ ባይሆንም በምርመራ ላይ ነው ሲል የዜና ወኪል ዘግበዋል። እንደ ቡድኑ ገለጻ ሃኒየን ማክሰኞ ቃለ መሐላ በፈጸሙት አዲሱ የኢራን ፕሬዝደንት ማሱድ ፔዜሽኪያን የምረቃ ስነ ስርዓት ላይ ከተሳተፉ በኋላ ሕይወታቸው ማለፉ ታውቋል። እስማኤል ሃኒየን እስራኤል ከዓለም ካርታ እናጠፋታለን በማለት ሲፎክሩ እንደነበሩ የሚታወስ ነው። የፍልስጤም ፕሬዝደንት መሐሙድ አባስን ጨምሮ ሌሎች በርካታ የሐማስ ከፍተኛ ባለስልጣናት የሃኒየንን ሞት ግድያ ሲሉ ገልጾ አጸፋውን ለመመለስ ዝተዋል። ጋዛን የሚቆጣጠረው የፍልስጤም ቡድን ሃኒየን የተገደሉት በአጭበርባሪ የጽዮናውያን ወረራ ነው ብሏል። ይህ ክስተት እስራኤልና ፍልስጤም ተኩስ እንዲያቆሙ በዓለም አቀፍ ማህበረሰብ ተጀምሮ የነበረውን ጥረት እንዳያከሽፈው ተሰግቷል። በታላቋ ብሪታንያ ለንደን ከተማ አመፅ ተቀሰቀሰ። አመፀኞቹ በለንደን ፖሊስ ላይ ጠርሙሶችና ድንጋይ በመወርወር ከ22 በላይ መኮንኖችን አቁስለዋል። ባለፈው ዓመት በሰሜን ምዕራብ እንግሊዝ መስጊድ አቅራቢያ ሶስት ሴት ልጆች በስለት ተወግተው መሞታቸው ይታወሳል። ጠቅላይ ሚኒስትር ኬር ስታርመር ዘራፊን በማለት የጠሯቸው ሰልፈኞች አወግዟል። እናም ህዝቡ ቀደም ሲል በመቶዎች የሚቆጠሩ በሳውዝፖርት መሃል ላይ ለሞቱትና በህይወት የተረፉትን በስለት የተወጉ ተጎጂዎችን ለማዘን በተካሄደው ሰላማዊ ሰልፍ ነው ግርግሩ የተፈጠረው። የፖሊስ መኪናና በርካታ መኪኖችን ያቃጠለው ኃይለኛው ህዝብ የቀኝ አክራሪ ቡድን የእንግሊዝ መከላከያ ሊግ ደጋፊዎች እንደሆኑ ታምኖበታል። እናም ግርግሩ መነሻው በግድያና በወንጀል ተጠርጥሮ በቁጥጥር ስር የዋለውን ታዳጊ ማንነት አስመልክቶ በተወራው ወሬ ነው። የግድያ ሙከራው የመርሲሳይድ ፖሊስ ረዳት ዋና አዛዥ ኮንስታብል አሌክስ ጎስ እንዳሉት በአሁን ጊዜ በፖሊስ ቁጥጥር ስር ባለው የ17 ዓመት ወንድ ልጅ ሁኔታ ላይ ብዙ መላምቶች ነበሩ እና አንዳንድ ግለሰቦች ይህንን ተጠቅመው ሁከትና ብጥብጥ በመንገዶቻችን ላይ እያደረሱ ነው ብሏል። ፖሊስ ቀደም ሲል በማህበራዊ ሚዲያ ላይ የሚሰራጨው የተጠርጣሪ ስም ትክክል አይደለምና ልጁ በብሪታንያ የተወለደ ሲሆን ይህንንም ጥገኝነት ጠያቂ ነው ከሚለው በተቃራኒ ሆኖ ተገኝቷል። ደቡብ ኮሪያ ለጎፋ የመሬት መንሸራተት የ1 ሚሊዮን ዶላር እርዳታ ልትሰጥ ነው። በደቡብ ምዕራብ ኢትዮጵያ ጎፋ ዞን የደረሰውን የመሬት መደርመስ ተከትሎም ደቡብ ኮሪያ ለእርዳታ የሚውል 1 ሚሊዮን ዶላር ሰብአዊ እርዳታ ለመስጠት መወሰኗ የሀገሪቱ ውጭ ጉዳይ ሚኒስቴር አስታውቋል። የእኛ መንግስት ይህ እርዳታ የተጎዱ አካባቢዎችን ለማዳንና የአካባቢ ነዋሪዎችን በተቻለ ፍጥነት ወደ ዕለታዊ ህይወታቸው እንዲመለሱ ይረዳል ብለን ተስፋ እናደርጋለን ሲል ሚኒስትሩ በሰጠው መግለጫ ተናግረዋል። በጁላይ 22 ቀን 2024 የተከሰተው የመሬት መንሸራተት ከፍተኛ የሰው ህይወት መጥፋት አስከትሏል። የተባበሩ መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ የ257 ሰዎች ህይወት ማለፉን የገለጸ ሲሆን የአካባቢው ባለስልጣናት ግን አሃዙ ወደ 500 ሊደርሱ እንደሚችሉ ገምተዋል። በሱዳን ወታደራዊ ምርቃት ላይ በተፈጸመው ጥቃት የላዕላዊ ምክር ቤት ኃላፊ ጀነራል አልቡርሃን አብዱልፈታህ ለጥቂት ከሞት እንደተረፉ ተገለጸ። በምስራቅ ሱዳን ጂቤት ክልል ለሱዳን መኮንኖችና ወታደሮች ምርቃት ተብሎ በተዘጋጀው ቦታ ላይ ሰው አልባ አውሮፕላኖች ባደረሱት ጥቃት በርካታ ሰዎች መሞታቸው የሱዳን መገናኛ ብዙሃን ምንጮች አረጋግጧል። የሱዳን ባለስልጣን የላዕላዊ ምክር ቤት ኃላፊ አልቡርሃን ከጥቃቱ መትረፋቸው አረጋግጧል። እስካሁን ድረስ አልቡርሃን ለመግደልና የበዓሉን አከባበር ቦታ ላይ ጥቃት ለመሰንዘር ሰልፉን የመራው አካል ማን እንደሆነ ያረጋገጡት ምንጮች የሉም። በበዓሉ ላይ የተመራቂ መኮንንን ጨምሮ በበዓሉ ላይ የተሳተፉ ላይ የሞትና የአካል ጉዳት መድረሱን ተናግረዋል። የወታደራዊ ቡድኖች ምረቃ ስነ ስርዓት ላይ ያነጣጠረ ሁለት የጥቃት ድሮኖች የአየርና የባህር ኃይል ኮሌጆች ከተጠናቀቀ በኋላ ነበር በጅቡቲ ወታደራዊ ክልል ድርጊቱን የተፈጸመው። በዚህም እስካሁን አምስት ሰዎች ሲገደሉ በርካቶች ላይ ቀላል የአካል ጉዳት መድረሱን ተገልጿል። በሱዳን ሰራዊትና በፈጥኖ ደራሽ ኃይል መካከል እየተደረገ ባለው ጦርነት በሺዎች የሚቆጠሩ ሱዳናውያን ለሞትና ለስደት ተዳርገዋል። የሱዳን ነጻ አውጪ ጦር ንቅናቄ የሽግግር ምክር ቤት ጋዜጣዊ መግለጫ ሰጠ። እናም ለሱዳን ጦር ኃይሎች ድጋፍ እንደሚሰጥ አረጋግጧል። የሱዳን ነጻ አውጪ ጦር ንቅናቄና የሽግግር ምክር ቤት በፖርት ሱዳን ከተማ ትናንት በጋዜጣዊ መግለጫው ላይ የጠቅላይ አመራር አካል ባካሄደው ስብሰባ ውጤት ላይ የሱዳንን ተግዳሮችና ሁኔታዎችን ገምግመዋል። ንቅናቄው በሀገሩ ክብርና ሉዓላዊነት የተቃጣው ጦርነት ላይ ከሱዳን ጦር ኃይል ጎን ለጎን እየተፋለመ መሆኑን አረጋግጧል። በፖርት ሱዳን ከተማ በተካሄደው ጋዜጣዊ መግለጫ የንቅናቄው መሪ ሞሐመድን ሸሪፍ ስለ ንቅናቄው የተለያዩ የፖለቲካና ወታደራዊ እንቅስቃሴዎችን አስመልክቶ ተናግረዋል። የፈጥኖ ደራሽ ሚሊሻዎቹም እየተዋጋ እንደሆነ በመጥቀስ ከአንድ ዓመት በፊት ከሱዳን ጦር ኃይል ጋር ጦርነት የገባውን ፈጥኖ ደራሽ ኃይሎችን ለመታገል ታጣቂ ኃይሎችን ያቀረቡትን ጥሪ መሰረት በማድረግ ንቅናቄው የቆመ መሆኑን አጽንኦት ሰጥቷል። የሱዳን ነጻ አውጪ ጦር ንቅናቄ የሽግግር ምክር ቤት ከሱዳን ነጻ አውጪ ንቅናቄና ሰራዊት አንዱ ቢሆንም የራሱን የተሃድሶ አንጃ ብሎ የሰየመውና አሁን ከሱዳን ጦር ኃይል በመሆን ከፈጥኖ ደራሽ ኃይል ጋር በመዋጋት ላይ ይገኛል። የሚኒስትሮች ምክር ቤት የ1.5 ቢሊዮን ዶላር የፋይናንስ ድጋፍ ስምምነት አጽድቆ ወደ ፓርላማ መምራቱን አስታወቀም። የሚኒስትሮች ምክር ቤት በኢትዮጵያና በዓለም አቀፍ ልማት ማህበር መካከል የተደረሰውን የ1.5 ቢሊዮን ዶላር የፋይናንስ ድጋፍ ስምምነት ለማጽደቅ ባዘጋጀው ረቂቅ አዋጅ ላይ ተወያይቶ ወደ ፓርላማ መርቶታል። የዓለም ባንክ ባለፈው ሰኞ ይፋ ያደረገውን የ1 ቢሊዮን ዶላር ድጋፍና የ500 ሚሊዮን ዶላር ኮንሴሽናል ብድር ስምምነት ማክሮ ኢኮኖሚን ለማረጋጋት፣ የስራ ዕድል ለመፍጠር፣ የዋጋ ግሽበትን ለመቆጣጠር፣ የውጭ ምንዛሬ እጥረትን ለመቅረፍና ቀጣይ ማሻሻያዎችን ለማድረግ እንደሚውልም ምክር ቤቱ አስታውቋል። በበጀት ዓመቱ የፌዴራል መንግስት በጀትን በቀጥታ መደገፍ፣ የሚኒስትሮች ምክር ቤት ብድሩ ከወለድ ነጻ የሆነ፣ በ38 ዓመታት ውስጥ የ6 ዓመት የእፎይታ ጊዜን ጨምሮ የሚከፈልና ከሀገሪቱ የብድር አስተዳደር ስትራቴጂ ጋር የተመጣጠነ መሆኑ አረጋግጧል። የህዝብ ተወካዮች ምክር ቤት ዛሬ ተሰብስቦ ስምምነቱን ያጸድቃል ተብሎ ይጠበቃል። የዶላር እና ብር ምንዛሬ በ2 ቀናት ወደ 81 አሻቀበም። የኢትዮጵያ መንግስት የማክሮ ኢኮኖሚ ፖሊሲ ላይ ያደረገውን ማሻሻያ ተከትሎ የምንዛሬ ስርዓቱን ገበያ መር እንደሚሆን መወሰኑ ይታወቃል። በዚህ መሰረት ትላንትና አንድ የአሜሪካን ዶላር 74.6 ብር ሲመነዘር የነበረ ሲሆን ዛሬ ወደ 81 ብር አሻቅበዋል። የኢትዮጵያ ንግድ ባንክ ዛሬ ከሰዓት ባወጣው መረጃ መሰረት አንድ የአሜሪካን ዶላር በ80 ብር ተገዝቶ በ81.6706 ብር እየተሸጠ ነው። በአንዳንድ የግል ባንኮች ደግሞ እስከ 81 ብር እየተገዛ መሆኑ መረጃዎች አመልክተዋል። ይህ መንግስት የማክሮ ኢኮኖሚ ማሻሻያ መርሃ ግብሩን ባቀረበበት ወቅት የተከሰተውን የብር ዋጋ የ30% ቅናሽ ተከትሎ ነው። የዋጋ ተመኑ በፋይናንሻል ተቋማት የተለያየ ነው። አዲሱ የውጭ ምንዛሬ ፖሊሲ በዓለም አቀፍ የፋይናንስ ተቋማት የሚደገፍ የሰፋፊ የኢኮኖሚ ማሻሻያ ፓኬጅ አካል ነው ተብሏል። የዓለም አቀፍ የገንዘብ ድርጅት IMF የ3.4 ቢሊዮን ዶላር የብድር መርሃ ግብር በ4 ዓመታት ውስጥ አጽድቋል። ወዲያውኑ ወደ 1 ቢሊዮን ዶላር ወጪ አድርጓል። በተጨማሪም የዓለም ባንክ በኢትዮጵያ የመጀመሪያ ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ኦፕሬሽን አማካኝነት የ1 ቢሊዮን ዶላር ድጋፍና የ500 ሚሊዮን ዶላር ኮንሴሽናል ብድር ሰጥቷል። አሁን መንግስት ያሻሻለውን ፖሊሲ ተከትሎ የገበያ ንረቱ በከፍተኛ ደረጃ መጨመሩን እየተገለጸ ነው። የዕለቱ የኢትዮ ሞኒተር ዜናዎች እነዚህ ነበሩ። ስለተከታተላችሁን እያመሰገንን like፣ share እና subscribe በማድረግ የቻናላችን ቤተሰብ ይሁኑ። ሰላም።